السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ ኢስላማዊ dictionary ክፍል 5 የድምፅ ፋይል ነው። ዛሬ ደግሞ የምናየው ሱናና ቢድዓ የሚሉትን ቃል መተርጎም ይሆናል ማለት ነው። ሱና ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በሁሉም የህይወት ክፍላችን መከተል ማለት ነው። እሳቸው ስሩ ያሉትን በመስራት፣ በተግባር የሰሩትን በመስራት፣ ሶሃባዎች ሲሰሩ አይተው ዝም ያሉትን በመስራት፣ እሳቸው የተውትን በመተው የእሳቸውን ፈለግ መከተል ምን ይባላል? ሱና ይባላል። ስለዚህ የሱናን ትርጉም አየን ማለት ነው። የሱና ተገላቢጦሽ ደግሞ ምን ይባላል? ወይም የሱና ተቃራኒ ቢድዓ ይባላል። ኢስላም ሙሉ ዲን እንደሆነ ይታወቃል። አላህ ነቢዩ ሰለላሁ ዐለይሂ ወሰለምን ከዚህ ምድር በሞት የወሰዳቸው ዲኑን ከሞላው በኋላ ነው። ቢድዓ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን፣ ሶሃባዎች የማያውቁትንና ያልሰሩትን ተግባር ወደ አላህ ያቃርበናል ብሎ መስራት ምን ይባላል? ቢድዓ ይባላል። ቢድዓ ከወንጀል በላይ ሸይጧን ዘንድ ተወዳጅ ነው። ለምን? ወንጀለኛ ሰው አላህን ማረኝ አጥፍቻለሁ ሲል፣ የቢድዓ ሰው ግን አዲስ ነገር ዲን ላይ አምጥቶ ወደ አላህ ያቃርበኛል ብሎ ነው የሚሞግተው ማለት ነው። ሁለተኛ፣ ኢስላም ሙሉ ነው፣ ጭማሪም እድሳትም አይፈልግም። ቢድዓ በዲን ላይ አዲስ ፈጠራን አላህ በፍጹም አይቀበለውም፣ የተወገዘም ተግባር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በዚህ በዲናችን ላይ አዲስን ነገር ያመጣ ስራው ተመላሽ ነው፣ ተቀባይነት የለውም ይላሉ። በሌላ ዘገባ የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው፣ ተቀባይነት የለውም ይላሉ። እንግዲህ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ነው። የእኛ ትዕዛዝ የሌለበትን ስራ የሰራ ሰው አላህ አይቀበለውም፣ ስራው ውድቅ ነው እያሉ ቢድዓ የሚሰሩ ሰዎች፣ በዲን ላይ አዲስ ፈሊጥን የሚያመጡ ሰዎች ግን ሌላ ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ጎዳና ማለት ነው የራሳቸውን መንገድ ደንግገው ወደ አላህ ያቃርበናል ብለው ነው የሚሰሩት ማለት ነው። ክስረትን እንጂ ምንንም አይጨምሩ። ከቢድዓ ምሳሌዎች ውስጥ ዋናው በሀገራችንም ሆነ ዓለም ላይ ኢስላምን ከሚያፈርሰው ውስጥ ቁጥር አንዱ መውሊድ ነው። መውሊድ ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት ነው ብለው ሰዎች የሚያከብሩት ዓመታዊ በዓል ነው። በኢስላም የነቢይም ይሁን የማንም ልደት አይከበርም። በኢስላም የተደነገገው አንድ ሰው ልጅ ሲወለድለት አቅም ካለው በሰባተኛ ቀኑ ለአላህ ምስጋና ለማቅረብ ወንድ ልጅ ከተወለደለት ሁለት በግ ያርዳል ወይንም ሁለት ፍየል፣ ሴት ልጅ ከተወለደችለት አንድ በግ ወይንም አንድ ፍየል ያርዳል። በአቅራቢያው ላሉ ለዘመድ ለወዳጆቹ፣ ለምስኪኖች በማብላት ወደ አላህ ይቃረባል። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለምም ሆኑ ባልደረባዎቻቸው ዓመት ጠብቀው የማንንም ልደት አላከበሩም። የነቢይ ዒሳንም ይመስል ሙሳንም ይመስል በጣም የሚወዷት ልጃቸው የፋጢማን የሚመስል የማንንም ልደት አላከበሩም። የራሳቸውንም ልደት አላከበሩም። በኢስላም ሁለት ዓመታዊ ኢዶች ብቻ ነው የተደነገጉት። እነሱም ዒደል ፊጥርና ወዒደል አድሓ፣ ረመዳንን ጾመን የምናፈጥርበት የምንደሰትበት የዒድ ቀንና የሐጅ ስርዓትን ስንጨርስ የምንፈጽመው የአረፋው ዒድ ማለት ነው። መውሊድ ብለው የሚያከብሩት ፈጠራ በዓል ላይ ብዙ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያለ ደረጃቸው ከፍ ማድረግ፣ አላህ ብቻ ማድረግ የሚችላቸውን ተግባራቶች ለመልእክተኛው ሰለላሁ ዐለይሂ ወሰለም አንስተው መስጠትና ከአላህ ሌላ እሳቸውን ማምለክ ይገኙበታል። ለምሳሌ መውሊድ ላይ ከሚያቀነቅኗቸው የክህደትና በአላህ ላይ ማጋራት ስንኞች ውስጥ የሚከተሉትን እንይ። አንደኛ፣ አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይሏቸዋል። እንግዲህ ይሄ ትንሽ ማብራሪያ ይፈልጋል። አላሁመ ሰሊ ማለት የአላህ ሰላም አላ ሙሐመዲ በሙሐመድ ላይ ይሁን። መገነቢ ይገርማል እኮ የነቢ ነገር፣ የሁሉ ቀላቢ፣ እርሶ እኮ የሁሉ ቀላቢ ነዎት ይላሉ። ይሄ እንግዲህ ከእስልምና ያስወጣል። አንድ ስንኝ እንጨምርበትና መልስ እንሰጣለን። ሁለተኛ ስንኛቸው ምን ይላል? ለካም አንቱ ነህ ያ ነቢ፣ እስከ ዛሬ አላቅም ነበር፣ ለካም አንቱ ኖት ለመላውም ኸልቅ ቀላቢ፣ ሁሉንም ፍጡር ሚያበሉት ሚያጠጡት እኮ እርሶ ኖት እያሉ ነው። እነዚህ ሁለት ስንኞች ከእስልምና ያስወጣሉ ምንለው አላሁ ስብሓነሁ ወተዓላ ሱረቱ ሁድ ላይ ምን የሚል ተቀምጦልናል?
وما من دابة في الأرض إلا على الله رزقها። በዚች ምድር ላይ እኮ አንዲትም ተንቀሳቃሽ የለም ሲሳይዋ ቀለቧ በአላህ ላይ ቢሆን እንጂ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ በሚኖሩበት ወቅት ቀለባቸውን የሚሰፍርላቸው የነበረው አላሁ ሱብሓነሁ ወተዓላ ብቻ ነው። ሌላ ስንኛቸው የክህደት ስንኝ ማለት ነው። ያ ቀመረል መካ አሰላሙ አለይካ ልቤ ባንቱ በእርሶ ተመካ ይላሉ። ትርጉም ያ ቀመረል መካ የመካ ጨረቃ የሆኑት ሆይ፣ አሰላሙ አለይካ የአላህ ሰላም በእርሶ ላይ ይሁን፣ ልቤ ባንቱ በእርሶ ተመካ። ይሄ ደግሞ እንዴት ነው ክህደት ነው ብለን ይህንን ንግግር የፈረጅ ነው? አላህ በግልጽ ቁርአን ላይ ወተወከል ትዕዛዝ ነው፣ ተመካበት፣ አለል ሐይ ለዚ ላ የሙት ሕያው በሆነው በማይሞተው አላህ ላይ ተመካበት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሕያው አይደሉም፣ ሞተው አይሻ ቤት ውስጥ መዲና ከተማ ነው የተቀበሩት። እሳቸው ራሱ በሕይወት በነበሩ ዘመን የሚመኩት በአንድ አላህ ነው። ጥሩ ሶስት ስንኝ አየን። አራተኛ አጊስና ያ ረሱላላህ ኹዝ ቢየዲ ያ ረሱላላህ ይላሉ። ትርጉም አጊስና ያ ረሱላላህ ማለት አንቱ የአላህ መልእክተኛ ሆይ ካለንበት መከራ አውጡን፣ እስቲጋሳ ይባላል። የጭንቅ ጊዜ ዱዓ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በድር ዘመቻ ላይ ጭንቅ ጥብብ ብሏቸው አላህን ነበር የለመኑት። ዛሬ አጋሪያን መውሊድን እናከብራለን የሚሉ ሱፊዮች፣ አህባሾች፣ ቀብር አምላኪዎች ምን ይላሉ? አጊስና ካለንበት ጭንቅ አውጡን፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ፣ ኹዝ ቢየዲ እጄን ያዙልኝ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ። ይህም ክህደት ነው። አራት ስንኝ አየን። አምስተኛ ሀቢቢ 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 መዲና ና ይበሉኝ። እንግዲህ መካም ይሁን መዲና እንዲገጥመን እንዲለግሰን የምንለምነው ሰማይ ምድርን አስተናባሪ የሆነውን ብቸኛ ፈጣሪ አላህ ነው። ለዛ ነው መውሊድ ላይ እያነሱ የአላህን መብት ለነቢዩ ሰለላሁ ዐለይሂ ወሰለም ሸሆች ለሚሏቸው አንስተው ይሰጣሉ ያልነው ይኸው በማስረጃ ነው። ሌላ ስንኛቸው የክህደት ስንኝ ማለት ነው። ሁሉም በአንድ ሆነው ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር ሲል ደግሞ ሌላኛው የሽርክ አቀንቃኝ ከአላህ ውጭ ነቢዩ ሰለላሁ ዐለይሂ ወሰለምንም ሆነ ሌሎች እናንተ ረዳት የምትባሉ ድረሱልን ይላቸዋል። ሰባተኛ ስንኝ ይጣራል ይጮሃል የእናንተው ለፍላፊ የሊበኖቹ ልጅ ሙሐመድ ሻፊ በዱንያም በአኼራም ሁኑልን ደጋፊ ሲል ነቢዩ ሰለላሁ ዐለይሂ ወሰለምን ጠራኋችሁ፣ ስሜ ሙሐመድ ሻፊ ይባላል፣ በዚህኛው ምድር ይሁን በሚቀጥለው ዓለም ደግፉኝ ሲል ከአላህ ውጭ ይለምናቸዋል። ስምንተኛ ስንኝ አይዟችሁ ተደሰቱ መውሊድ የመጣችሁ እስከ አስሓባዎቹ ነቢይ መጡላችሁ። ተመልከቱ፣ መውሊድ የሚያከብሩት እንግዲህ ነቢዩ ሙሐመድ ይመጣሉ ብለው ነው። ለዛም ነው ብድግ የሚሉላቸው ከተቀመጡበት። ንጉሥ ተቀበሉ በወጉ ታጥባችሁ ሰንደሉን ጃዌውን እያጫጫሳችሁ ጥፍርንም ቆርጣችሁ ዓይንም ተኩላችሁ ጥሩ ለብሳችሁ ሽቶ ተቀብታችሁ እቤታችሁ ገብቶ ሹም ሲዘይራችሁ። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህን ክህደት ንግግር ደግሞ ውድቅ ሲያደርጉበት ምን ይሉናል? የመጀመሪያ ቀብሬ ተከፍቶልኝ እምወጣው የውመል ቅያማ እኔ ነኝ አሉ። እንግዲህ የውመል ቅያማ ነው ያሉት፣ የቅያማ ቀን ነው የነቢዩ ሰለላሁ ዐለይሂ ወሰለም መዲና አኢሻ ቤት ውስጥ ካሉበት ቀብር ተከፍቶላቸው የሚወጡት የመጀመሪያው ሰው እሳቸው ናቸው እንጂ ይሄ ሰውዬ እንደሚለው መውሊድ ለማውጣት የመጣችሁ ሰዎች ነቢዩ እኮ ከና ሶሃባዎቻቸው መጥተውላችኋል፣ ሽቶ ተቀቡ፣ ንጹህ ልብስ ልበሱ፣ እቤታችሁ ገብቶ ሹም እኮ እየዘየራችሁ ነው ሲል ምን አደረገ ማለት ነው? በዲን አልኢስላም ላይ በንጹህ ሃይማኖት ላይ ዋሸ፣ ክህደትን አሰራጨ ማለት ነው። የመጨረሻ ስንኝ ለናሙናነት ስለሆነ የተፈለገው ሙሐመድ ነብዬ የመካው ጨረቃ የመዲናው ፀሐይ እኛ ስንጠራሁ ብቅ አትሉም ወይ? ያንቱ መምጣት እንጂ ላሽከሮህ ጉዳይ፣ ያንቱ መምጣት እንጂ ላሽከሮህ ጉዳይ፣ መውሊድ የሚወጣው ያንቱ መምጣት እንጂ ያሽከሮህ ጉዳይ ይላሉ። እንግዲህ እኛ ያላህ አሽከሮች ያላህ ባሪያዎች ነን። ለዛ ነው ስማችንን አብደላህ፣ አብድራህማን፣ አብድራሂም፣ አብደልፈታህ እያል የአላህ ባሪያ የአላህ አሽከሮች መሆናችንን ምንገልጸው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ባሪያዬ ሲል ነው የጠቀሳቸው። ሱብሓነ አለዚ አስራ ቢዓብዲሂ፣ ሱብሓን ጥራቻ ይገባው፣ አለዚ ያ አስራ ቢዓብዲሂ ባሪያውን የሌሊቱን ጉዞ ያስጓዘው ጌታ ጥራቻ ይገባው። ጥራቻ እኮ ለሱ ነው። ስለዚህ ይኸው መውሊድ የሚያወጡት ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ጉዳያችንን ይፈጽሙልናል ብለው ነው። ጉዳይ ፈጻሚያችን ሰማይ ምድርን አስተናባሪ የሆነው ብቸኛው አላሁ ስብሓነሁ ወተዓላ ነው። እነዚህና የመሳሰሉት ከኢስላም አስፈንጥረው የሚያስወጡ ስንኞች ታላቁ ኢስላም ላይ ያመጡት መውሊድ የተባለው ቢድዓ ውስጥ ነው የሚገኙት። እንግዲህ በማስረጃ ከላይ ጀምሮ እያንዳንዱን ለማምጣት እንደሞከርኩት ማለት ነው። ማስረጃ የሚጠየቀው ደግሞ ማን ነው? ምን ይላሉ እነዚህ ቢድዓ የሚሰሩ ሰዎች? መውሊድ ቢድዓ ነው፣ በኢስላም ክልክል ነው፣ መሰረት የለውም፣ ውድቅ ነው ሲባሉ ይህ የምንሰራው ስራ ቢድዓ ለመሆኑ ክልክል ለመሆኑ ከቁርአንና ከሐዲት ማስረጃ አምጡልን ሲሉ ይጠይቁናል፣ እኛን ማለት ነው። እኛ ደግሞ መልስ እንሰጣቸዋለን። ማስረጃ እኮ የምትጠየቁት እናንተ ናችሁ። ምክንያቱም እኚህ ውድ ታማኝ ታላቁ አስተማሪያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? የኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው፣ ተቀባይነት የለውም፣ ውድቅ ነው ብለዋል። በቁርአን በሐዲት ለመታዘዙ ማስረጃ የምትጠየቁት እናንተ ናችሁ እንላቸዋለን። ለምሳሌ አንድ ሰው ዙሁር ሰላትን ለምን አራት ረክዓ ሰገድክ ማስረጃ አምጣ ቢባል፣ ምክንያቱም ስራ እየሰራ ያለው ሰው ማን ነው? ሰጋጁ ሰው ነው። ጠያቂ ምን ይለዋል? አራት ለሰገድክበት ማስረጃ አምጣልኝ ይለዋል። ምን ብለናል? ስራን የሰራው ሰው ነው ማስረጃ የሚጠየቀው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም የእኛ ትዕዛዝ የሌለባትን ስራ የሰራ ሰው ስራው ውድቅ ነው፣ አላህ አይቀበለውም ያሉት። ሰውየው ምን ብሎ ይመልሳል? ቡኻሪ ላይ፣ ሙስሊም ላይ፣ ሌሎች የሐዲስ መዛግብት ላይ ነቢዩ ሰለላሁ ዐለይሂ ወሰለም አገር ተቀማጭ ሲሆኑ አራት ረክዓ፣ ሙሳፊር ሲሆኑ ሁለት ረክዓ ይሰግዱ ነበር የሚለውን ማስረጃ አምጥቶ ቁጭ ያደርጋል። ልክ እንደዚሁ በኢስላም መሰረት የሌለውን የክህደት መናኸሪያ የሆነውን መውሊድ የሚያከብረው ሰውዬ ማስረጃ አምጣ ሲባል ማስረጃ ካለው ከቁርአን ከሐዲት ያመጣል። አለበለዚያ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው አሉ። ነቢዩ ደግሞ ልደት በማክበር ላይ የራሳቸውንም ይሁን የልጃቸውን የፋጢማ፣ የተወደዱ ሶሃባዎቻቸውን፣ የነቢየላህ ኢሳንም ይሁን የማንንም ልደት አላከበሩም። ቢድዓ ማለት በሌላ ገለጻ ሙሉውን ከጉድለት የጸዳውን ኢስላም ከመከተል ይልቅ አላህና መልእክተኛውን ለማረምና አዲስ ነገር ሃይማኖቱ ላይ ለማስገባት መሞከር ማለት ነው ብለንም ልንተረጉመው እንችላለን። ስለዚህ የአላህ ባሪያዎች እነዚህ ሁለት ቃሎች ወሳኝ ቃሎች ስለሆኑ ምሳሌ የቢድዓ አንድ ብቻ ነው የተጠቀሰው። ባለንበት ዘመን በጣም ብዙ ቢድዓ ኡማው ላይ ተሰራጭቷል። እየተማርን እንግዲህ ራሳችንን ቤተሰቦቻችንን ከቢድዓ ልንጠብቅ ይገባናል። ቢድዓ አጥፊ ነው። ቢድዓ የሙስሊሞችን አንድነት በታታኝ ነው። ቢድዓ አላህ ዘንድ አዋራጅ ነው። በዱንያም በአኼራም ያከስራል። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላን እውቀት እንዲጨምርልን፣ አገራችንን ሰላም እንዲያደርግልን፣ የጀነተል ፊርደውስ ወራሾች እንዲያደርገን፣ እኛንም ዝርያዎቻችንንም ከሽርክ፣ ከሸክ፣ ከኒፋቅ፣ ከኩፍር አላህ ከጠላ ሁሉ እንዲጠብቀን እለምነዋለሁ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.